ነገር ጨልመዋል። ከግራ ከቀኝ በር ተዘግቷል። ከቤት የሚያግዝ የለ፣ ወደ ውጭ ሲወጡ የሚረዳ ሰው የለም። ሜዳ ላይ ተጣሉ ረሱል ዓለይሂ ሰላቱ ወሰላም። የጣይፍ ሰዎች ደግሞ ሕፃናትን እብዶችን ለቆባቸው በድንጋይ ፈንክቷቸው ጫማቸው በደም እስኪጨቀይ ድረስ ነው ረሱል ዓለይሂ ሰላቱ ወሰላም የቆሰሉት። አካባቢው ጸጥ ረጭ ባለበት ሰዓት የቤታቸው ጣሪያ ይከፈትና ታላላቅ የአላህ እንግዶች ይወርዳሉ። ከየት? ከመካ ወዴት? ወደ አቅሳ። እሱ ከሞተ በኋላ ከግራም ከቀኝም ብዙ መከራ ስቃይ ያደርሱባቸው ጀመር። በሰው ልጅ ህይወት ውስጥ ተአምር የሚባል ተከስቶ ማያቅ ከዛ በፊትም ከዛ በኋላም ታላቅ ክስተት ነው እያወራን ያለ ነው። አላህ ስብሓነሁ ወተዓላ በቁርአን ቅሳዎችን ስነግረን የነቢዩ ዓለይሂ ሰላቱ ወሰላም ሲራዎችን ስንሰማ እንዲሁ ሰምተን ጆሮአችንን ለማዝናናት ለማስደሰት አይደለም። ከውስጡ የሚወሰዱ ትምህርቶች፣ ደርሶች፣ ዕውቀቶች፣ ተግሳጾች በውስጡ ስላሉ ነው። ከነዛ ደርሶች ውስጥ ዛሬ እያወራን ያለነው በሰው ልጅ ህይወት ውስጥ ተአምር የሚባል ተከስቶ ማያቅ ከዛ በፊትም ከዛ በኋላም ታላቅ ክስተት ነው እያወራን ያለነው። ይህ ታላቅ ክስተትን አላህ በቁርአን አንድ ሙሉ ሱራ የቁርአን ምዕራፍን በሱ ነው የሰየመው። ሱረቱል ኢስራ ብሎ ነው የሰየመው። አላህ በቁርአን ምን ይላል? ሱብሓን ጥራት ይገባው፣ ጥራት ተገባው ይላል አላህ ስብሓነሁ ወተዓላ عن كل ما يليق به من الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። በሌሊት ታላቁ ነቢይን የተከበረው የመጨረሻ ነቢይ የሆነን የነቢያቶች ሁላ ቁንጮ መሪ የሆነን ነቢይን ያስጓዘው ከየት? ከመካ ወዴት? ወደ አቅሳ። መች? በሌሊት ሰው ሁላ ተኝቶ ምን ሊያረግ? ሊኑሪየሁ ሚን አያቲና አልኩብራ የእኛን ታላላቅ ተአምራትን ልናስጎበኘው ለአላህ ስብሓነሁ ወተዓላ። ይህንን ሰዎች ሲያስተባብሉ አላህ ነው ምላሽ የሰጠው። በኋላ እንመጣበታለን። ምን ብሎ ነው አላህ ምላሽ የሰጠው? ወነጅም ኢዛ ሀዋ በከዋክብት በሚወድቁበት ሰዓት እምላለሁኝ ይላል አላህ። ما ضل صاحبكم وما غوى وما ينطق عن الهوى إن هو إلا وحي يوحى። ባልደረባችሁ አልዋሸም ይላል አላህ ስብሓነሁ ወተዓላ። ያደረገው ጉዞ ሐቅ ነው፣ ስድቅ ነው። በአካልም በሩህ ነው ያደረገው ይላል አላህ ስብሓነሁ ወተዓላ። ይህ ክስተት እንዴት ነው? መቼ ነው የተከሰተው? አስገራሚው ነገር ይሄ ነው። ነቢዩና ዓለይሂ ሰላቱ ወሰላም አላህ በቁርአን ወይም በሱና ከተጠቀሱ 314 ነቢያቶች መካከል የመጨረሻው ነቢይን እሳቸው ነው ያደረገው። የተጠቀሱ ነው ያልኩን። ከዛ በላይ ነቢያትን ቁጥር አላህ ብቻ ነው የሚያውቀው። ምንሁም መን ቀሰስና ዐለይከ ወሚንሁም መን ለም ነቅሱስ ዐለይክ፣ የነገርንም ያልነገርንም አለ ብሎ አላህ ስላለ የተነገሩን በቁርአንና በተለያዩ ሱናዎች ወደ 314 ነቢያታቸው ከነዛ ውስጥ ኻተሙል አንቢያ የመጨረሻ ነቢይ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። በተውሂድ ነው አላህ የላካቸው። ነቢያቶች በሙሉ በተውሂድ ነው የተላኩት። ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ ወኢላሁኩም ኢላሁ ዋሂድ። ነቢያቶች ረሳላቸው በሙሉ ተመሳሳይ ነው። ህግጋቱ እንጂ የሚለያየው ዋናው ትዕዛዝ አንኳሩ ነጥብ ተውሂድ ነው። ሁሉም በዚህ ላይ አንድ ናቸው። የመጨረሻ ነቢይ አድርጎ አላህ ስልካቸው በዙሪያው የነበሩ ሰዎች የተላኩበት ቦታ ላይ የነበሩ ሰዎች ጣዖት አምላኪያን ነበሩ። በክረምት በበጋ በጉዞ ሲሆኑ በሀገር ሲሆኑ የተለያየ አማልክትን ያመልኩ ነበር። አስተባበሏቸው። ጥቂት ደካሞችና የተወሰኑ ሰዎች እንጂ አብዛኞቹ ካዷቸው፣ ጠላት ሆኑባቸው። ሂዶ ሂዶ እንቅስቃሴያቸውን ሁላ ገቷቸው። 3 ዓመት ሙሉ ማዕቀብ ጥሎባቸው አንድ ግቢው እንዳይወጡ አደረጓቸው። የሚበሉት የሚጠጡትን እስኪያጡ የዛፍ ቅጠል እስኪበሉ ድረስ ሰዎች እንዳይገዟቸው፣ እንዳይሸጡላቸው፣ እንዳይድሯቸው ከነሱ እንዳይድሩላቸው ከነሱ እንዳያገቡ ማዕቀብ ጣሉባቸው። እስልምናን ያልተቀበለ ግን አንድ ጠንካራ አጎታቸው አቡ ጣሊብ የሚባሉ ከሳቸው ጋር ነበሩ። ሱብሃንአላህ፣ አላህ እኮ ነው ሂዳያ የሚሰጠው። አላህ ስብሓነሁ ወተዓላ ሂዳያ ያልሰጠው ሰው ማንም ሊሰጠው አይችልም። ቢቻል ኖሮ ለነቢዩ ዓለይሂ ሰላም አጎት ከማንም በላይ በተገባው ነበር በዐቅል ብናስበው። ላኪን አላህ ስብሓነሁ ወተዓላ ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ። አላህ የፈለገውን ነው የሚመራ፣ አንተ የፈለግከውን ሰው ልትመራ ሂዳያ ልትሰጥ አትችልም አላቸው። ከ3 ዓመት ስቃይ መከራ በኋላ ብዙ ሰዎች ህፃናት አልቆ ብዙ ሰው ሞቶ ከዛ ወጡ። እንደወጡ ግን ከባድ ሐዘን ያንን ተከትሎ መጣ። ከውጭ የሚከላከሏቸው የነበሩት ጋሻ መከታ የነበሯቸው አጎታቸው አቡ ጣሊብ ሞቱ። ነቢዩ ዓለይሂ ሰላቱ ወሰላም በጣም እጅግ አድርጎ አዘኑ። ትንሽም ሳትቆይ ውጪ አዝኖ ተክዞ ቆስሎ ተጎድቶ ሲመጡ أبشر لن يخزيك الله أبدا፣ አላህ አያዋርድህም፣ አላህ አይጥልህም፣ አብሽር ብላ ከጎናቸው ትቆም የነበረች ውዷ ባልተቤታቸው ኸዲጃ ነጡ ረሱል ዓለይሂ ሰላቱ ወሰላም። ከዚህ በላይ ከባድ ህመም ከባድ ሐዘን የት ነው ያለው? ነቢዩ ዓለይሂ ሰላቱ ወሰላም አዘኑ፣ ተከዙ። አመቱ በምን ተብሎ እስኪጠራ ድረስ ዓመል ሑዝን የሐዘን የትካዜ አመት ተባለ። አመት አጎታቸውን አጡ። ረሱል ዓለይሂ ሰላቱ ወሰላም ለም ተነል ሚኒ ቁረይሹ፣ ቁረይሽ አንድም ነገር አላደረሰችብኝም አቡ ጣሊብ እስከ ሞተ ድረስ አሉ። እሱ ከሞተ በኋላ ከግራም ከቀኝም ብዙ መከራ ስቃይ ያደርሱባቸው ጀመር። ባለቤታቸውን መጡ ረሱል ዓለይሂ ሰላቱ ወሰላም። ላኪነሁ ለም የየአስ፣ ተስፋ አልቆረጡም። ረሱል ዓለይሂ ሰላቱ ወሰላም ከመካ ሰዎች ተስፋ ቢቆርጡም ዙሪያውን ፍለጋ ወጡ፣ ወደ ጣይፍ ተጓዙ። ምናልባት የጣይፍ ሰዎች ይህንን ተውሂድ ዳዕዋ ተቀብሎ ይህንን ዲን ከኔ ጎን ቆሞ ይነስራሉ፣ ይረዳሉ ብሎ ተስፋ በማድረግ ወደ ጣይፍ ሄዱ። የባሰው ነገር ነው የገጠማቸው። የጣይፍ ሰዎች ደግሞ ሕፃናትን እብዶችን ለቆባቸው በድንጋይ ፈንክቷቸው ጫማቸው በደም እስኪጨቀይ ድረስ ነው ረሱል ዓለይሂ ሰላቱ ወሰላም የቆሰሉት። አዩሃ አልአሕባ፣ ይሄ ሁሉ ነገር ለዚህ ዲን ነው መስዋዕትነት የተከፈለው። ነቢዩ ዓለይሂ ሰላቱ ወሰላም ወደ መካ መመለስ አቃታቸው። አንዴ ወጥተሃል አትገባም አሏቸው። በአንድ ሰው ኃላፊነት ጥገኝነት ስር ሆኖ ነው የገቡት ረሱል ዓለይሂ ሰላቱ ወሰላም። ያ ሰውም ሽርክ ላይ ነው የነበረው፣ በዛን ሰዓት አልሰለምም። ያ ሰው ባያስጠጋቸው ኃላፊነት ባይወስድላቸው ሐታ መካ መመለስ አይችሉም ነበር። መካ ተመለሱ። ሁሉ ነገር ጨልመዋል። ከግራ ከቀኝ በር ተዘግቷል። ከቤት የሚያግዝ የለ፣ ወደ ውጭ ሲወጡ የሚረዳ ሰው የለም። ሜዳ ላይ ተጣሉ ረሱል ዓለይሂ ሰላቱ ወሰላም። ላኪን አብዋብ አላህ ለም ትግለቅ፣ አላህ በሮች ግን አልተዘጉም። አንድ ቀን ሌሊት ረሱል ዓለይሂ ሰላቱ ወሰላም ፍራሻቸው ላይ ተኝቶ እያሉ ሰው ሁላ ተኝቶ አካባቢው ጸጥ ረጭ ባለበት ሰዓት የቤታቸው ጣሪያ ይከፈትና ታላላቅ የአላህ እንግዶች ይወርዳሉ። እነሱ ማናቸው? ጅብሪሉን ዓለይሂ ሰላም፣ መላኢካ ጅብሪል አብሮት ከነበሩ መላኢካዎች አጅቦት ይመጣሉ። በዚህን ሰዓት ነቢዩን ዓለይሂ ሰላቱ ወሰላም ቀሰቀሷቸው ከእንቅልፋቸው። ለሁለተኛ ጊዜ ደረታቸውን ቀዶ ልባቸውን አውጥቶ አጠቡት። ከጀነት ይዞ የመጡት ሰሃን አብሯቸው ነበር። ውሃም ይዞ መጥቶ ነበር። ዘምዘም ውሃ ይዞ ነበር። ያንን አጠቡላቸው። ይህ ለሁለተኛ ጊዜ ሲከሰት ነው ነቢዩ ዓለይሂ ሰላቱ ወሰላም አምስተኛ ዓመታቸው ላይ እንዲሁ ተመሳሳይ የልብ ወይም ደረታቸው ተቀዶ ውስጥ የነበረው ቆሻሻ ደም፣ ቆሻሻ የሸይጣን ድርሻ የተባለ ወጥቶላቸው ተመልሶ ተሰፍቷል። ለሁለተኛ ጊዜ ደግሞ አሁን ተቀደደ። ልባቸውን አውጥቶ አጠቡት። ጥበብና እውቀትን ሞሉበት፣ መለሱት። ከዛ ተነስ እንሂድ አሏቸው። ረሱል ዓለይሂ ሰላቱ ወሰላም ከቤታቸው በራፍ ልክ ደጅ እንደወጡ አይቶ የማያውቁትን እንስሳ ተመለከቱ። እንስሳዋ በቁመቷ ስትታይ ከአህያ ከፍ ያለች ነች፣ ከበቅሎ ደግሞ ያነሰች ነች። እዛ ላይ ያስቀምጧቸው። በዛች ሌሊት ጉዞ ጀመሩ ረሱል ዓለይሂ ሰላቱ ወሰላም። ያቺ እንስሳ ከዛ በፊት ነቢዩላህ ኢብራሂም ዓለይሂ ሰላም ተጉዞባታል የሚል አተር አለ። ሌሎችም ነቢያቶች ቡራቅ ነው የምትባለው ከማ ተበተ ፊ ሰሒህ አልቡኻሪ። እግሯ የምረግጠው አይኗ የሚያየውን ቦታ ነው የምትረግጠው። ሱብሓነላህ። ይህ በአሁን ዘመን በኪሎ ሜትር ስለካ በይነ መከተ ወልመስጂድ አልአቅሳ 1400 ወአክተር ምን 60፣ 1460 ኪሎ ሜትር አካባቢ ነው በአሁን ስለካ መካና አቅሳ መካከል፣ ቤተል መቅደስ መካከል። በዛች አጭር ቅጽበት እዛ ደረሱ ረሱል ዓለይሂ ሰላቱ ወሰላም። ቡራቋን ሄዶ ነቢያቶች ፈረሶቻቸውን የሚያስሩበት ተመሳሳይ ዛፍ ላይ አሰሩ። ወደ መስጂድ ገቡ ረሱል ዓለይሂ ሰላቱ ወሰላም። ሁለት ረክዓ ሰገዱ። ማንን ነው ያሰገዱት? አላህ ስብሓነሁ ወተዓላ ጀመዐ ለሁ ልአንቢያ ኩለሁም ፈአመሁም፣ ነቢያቶችን በሙሉ አላህ ሰበሰበላቸው። ኢማም ሆኖ ነቢያቶችን በሙሉ እዛች ቦታ ላይ ያሰገዷቸው። ሱብሓነላህ። ثم عرج به إلى السماوات العلى፣ ከዛም ወደ ጉዞ ወደ ሰማይ ተጀመረ። አዩሃ አልአሕባ፣ ነቢዩ ዓለይሂ ሰላቱ ወሰላም አላህ ለምንድን ነው ከመካ ቀጥታ ያልወሰዳቸው? መካስ የተከበረ ቦታ አይደለም ወይ? ነዓም፣ إن أول بيت وضع للناس للذي ببكة مباركا፣ የተባረከ ቦታ ነው። ላኪን አላህ ስብሓነሁ ወተዓላ አራደ አን የርብጠ በይነ አልመካነይን አልሙቀደሰይን፣ ሁለት የተቀደሱ ቦታዎችን ማስተሳሰር ፈለገ። ከነቢያቶች ጋር እንዲገናኙ ፈለገ። የነቢያቶች መወጣጫ መንገድ እዛ ስለሆነ ሁሉም በዛ እንዲወጡ ፈለገ አላህ ስብሓነሁ ወተዓላ። ዛሬም የመካና የአቅሳ ጉዳይ ተለይቶ አይታይም። የተዘናጉ ሰዎች ቢዘናጉም፣ የጣሉ ሰዎች ቢጠሉትም፣ ላኪን ቀضية الأقصى لا يمكن أن نفرط فيه كما لا يمكن أن نفرط في مكة። በመካ ጉዳይ ዝም እንደማንል ሁሉ አቅሳ ጉዳይም ዝም ማለት አንችልም። አላህ ራሱ ነቢዩን ከዛ ማውጣት ሲችል መሬት ላይ እንዲጓዙ አደረጋቸውና ከዛም እንዲወጡ ያደረጋቸው። አሕበቲ ፊላህ፣ አላህ ስብሓነሁ ወተዓላ ይህንን ታላቅ ድርጊትን ሲያደርግ ነቢዩን ዓለይሂ ሰላቱ ወሰላም ቁስላቸውን አከመ። ከሐዘናቸው እንዲላቀቁ አደረጋቸው። ሐዘናቸው እንዲገፈፍ አደረገ አላህ ስብሓነሁ ወተዓላ። ما كذب الفؤاد ما رأى أفتمارونه على ما يرى ولقد رآه نزلة أخرى عند سدرة المنتهى عندها جنة المأوى. بارك الله لي ولكم في القرآن العظيم ونفعنا بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله العظيم لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا محمد وعلى آله وصحبه أجمعين. أما بعد، أحبتي في الله، ነቢዩ ዓለይሂ ሰላቱ ወሰላም ያንን ታላቅ ጉዞ በቀልብም በአካልም ነው ያደረጉት፣ በሩሕም በአካልም። ሱብሓነላህ፣ አላህ ስብሓነሁ ወተዓላ የፍዐሉ ማ የሻእ ወዩሪድ፣ የፈለገውን ማድረግ አቅም አለው አላህ ስብሓነሁ ወተዓላ። ጉዞ ምድራዊ ጉዞ ቅድም እንደነገርኳችሁ 1460 ምናምን ኪሎ ሜትር ነው። ሰዎች ወራት ነበር የሚወስድባቸው የነበረው በድሮ ዘመን። ከምድር ወደ ሰማይ ጉዞ ተመልከቱ። 500 ዓመቱ ሰማይ፣ ከአንዱ ሰማይ ወደ አንዱ ሰማይ 500 ዓመት፣ ከአንዱ ሰማይ ወደ አንዱ ሰማይ 500 ዓመት። ከሰባተኛው ሰማይ በኋላ አላህ ስብሓነሁ ወተዓላ ኩርሲ ጋር ለመድረስ 500 ዓመት፣ ከኩርሲይ ወደ ውሃው ለመድረስ 500 ዓመት። ወፈውቀ ልማእ ወካነ ዐርሹሁ ዐለ ልማእ። ይህንን ተአምራዊ ጉዞ አደረጉ ረሱል ዓለይሂ ሰላቱ ወሰላም። ልክ አንደኛ ሰማይ ደርሶ ጅብሪል አንኳኳ። መን መዐክ? ሙሐመድ አቡዕተ ኢለይ፣ ሙሐመድ ነው ከኔ ጋር ያለው፣ መልእክተኛ ሆኗል፣ ነቢይ ሆኗል፣ ተልኮበታል። አዎ ነዓም ቢነቢይ ሳሊሕ፣ ደጉ ነቢይ እንኳን መጣ ብሎ የአንደኛውን ሰማይ በር ከፈቱለት። እዛ ማንን ያያሉ ረሱል ዓለይሂ ሰላቱ ወሰላም? አደምን ያያሉ፣ አባታችን አደምን አንደኛ ሰማይ ውስጥ። መርሐበን ቢልአብን ሳሊሕ ወልአኽ ሳሊሕ፣ እንኳን ደህና መጣ ደግ ልጅ፣ እንኳን ደህና መጣ መልካሙ ነቢይ ብሎ ተቀበሏቸው አደም። ቅሳው ረዥም ነው። ወደ ሁለተኛ ሰማይ ወጡ ረሱል ዓለይሂ ሰላቱ ወሰላም። እዛ ሁለተኛ ሰማይ ላይ ማንም ቢያገኙ ጥሩ ነው? ነቢዩላህ ዒሳ ወየሕያ ብኑ ዘከርያ ዓለይሂም ሰላም፣ ዒሳንና ዘከርያን ያገኟቸዋል። ሁሉም ሰላም ይሏቸዋል። መልካም ነቢይ፣ መልካም ወንድም፣ እንኳን ደህና መጣ። ሶስተኛ ሰማይ ላይ ነቢዩላህ ዩሱፍን ያገኛሉ። አራተኛ ሰማይ ላይ ነቢዩላህ ኢድሪስን ያገኛሉ። አምስተኛ ሰማይ ላይ ነቢዩላህ ሃሩንን ያገኛሉ። ስድስተኛ ሰማይ ላይ ነቢዩላህ ሙሳን ያገኛሉ። ሰባተኛ ሰማይ ላይ ነቢዩላህ ኢብራሂምን ያገኛሉ። ከዛም ያልፋሉ ረሱል ዓለይሂ ሰላቱ ወሰላም። ከዛ አልፎ ታላቅ የሆነ ቤት ከፍ ተብሎላቸው ይመለከታሉ። ይህ ቤት ምንድነው ብሎ ሲጠይቁ ጅብሪልን በይተል ማዕሙር አሉት። በይተል ማዕሙር በካዕባ ትይዩ ሰማይ ውስጥ ያለው ቤት ነው። አንድ ጊዜ 70,000 መላኢካ በዚህ በኩል ይገባል፣ አይመለስበትም። በየቀኑ 70,000 መላኢካ ይገባል፣ የወጣው አይመለስም፣ ሌላ ነው የሚወጣው። ስንት መለክ ነው እዛ ያለው? ወማ ያዕለሙ ጁኑደ ረቢከ ኢላ ሁወ፣ አላህ ብቻ ነው ቁጥራቸውን የሚያውቀው። ጉዞአቸውን ቀጠሉ ረሱል ዓለይሂ ሰላቱ ወሰላም። ከዛ ሲያልፉ ጅብሪል እኛ ከዚህ ማለፍ አንችልም አላቸው። ነቢዩ ብቻቸውን ጉዞአቸውን ቀጠሉ። ሂዱ አላህ ስብሓነሁ ወተዓላን አናገሩት። ከማ ከለመ ሙሳ ረበህ፣ አላህ ስብሓነሁ ወተዓላ ቀጥታ አወሩ ነቢዩ ዓለይሂ ሰላቱ ወሰላም። አላህ አናገራቸው ለሱ በተገባው መልኩ። ላ ነዕሪፉ ኩንሃ፣ እንዴት እንደሆነ እኛ አናቅም። ለአላህ ስብሓነሁ ወተዓላ እውቀቱን የምንተው። አላህ አምስቱን ሰላት ሰጣቸው። መጀመሪያ 50 ሰላት ሰጣቸው፣ ይዞ ተመለሱ። ስድስተኛ ሰማይ ደረሱ ነቢ ሙሳ ጋር። ምን ይዘህ ተመለስ? 50 ሰላት። ላ እንዴት ሆኖ ካንተ በላይ እኮ እኔ በኒ እስራኤል ጋር ብዙ ትግል አካሂጃለሁ። እነሱ ራሱ አልቻሉትም። ኡመትህ ደግሞ ከነሱ በታች ደካማ ነች። ሂድና አላህ ስብሓነሁ ወተዓላ ለምን። ተመላለሱ ረሱል ዓለይሂ ሰላቱ ወሰላም በነቢ ሙሳና በአላህ መካከል። ከዛ መጨረሻ አምስት ሰላት ይዞ መጡ። አምስቱንም አትችልም ብሏቸው ነበር ነቢዩላህ ሙሳ ዓለይሂ ሰላም። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ጌታዬን አፍረዋለሁኝ፣ ከዚህ በላይማ አልጨቀጭቀውም አሉት። በቁጥር አምስት ነች፣ በአጅር ግን የ50 ሰላት አጅር ነው ያላት። ረሱል ዓለይሂ ሰላቱ ወሰላም ብዙ ነገር ነው ያዩት። በሚቀጥለው ኢንሻአላህ የምንቀጥል ይሆናል። ይህ ደርስ ዝም ብለን ሰምተን የምናልፈው አይደለም። እዛ ውስጥ በርካታ የምንማራቸው ደርሶች፣ የምንማራቸው፣ የምንቀስማቸው እውቀቶች አሉ። አላህ ስብሓነሁ ወተዓላ ያሳውቀን፣ አላህ ያስረዳን። አላ ሰሉ ወሰልሙ على من أمركم الله سبحانه بالصلاة والسلام عليه، فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن أصحاب نبيك محمد أبي بكر وعمر وعثمان وعلي وسائر الصحابة أجمعين، وعنا معهم بعفوك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك إيمانا كاملا وقلبا خاشعا ولسانا ذاكرا. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم رد عنا كيد الكائدين. اللهم حرر المسجد الأقصى من دنس اليهود الغاشمين المحتلين يا قوي يا متين. اللهم حرر المسجد الأقصى. اللهم رد كيد الصهاينة عن المسجد الأقصى وعن شعبنا في فلسطين يا قوي يا متين. اللهم حرر المسجد الأقصى نصر رسولك. اللهم حرر المسجد الأقصى يا قوي يا متين، يا إله الأولين والآخرين. اللهم عليك بالصهاينة، اللهم عليك بالمحتلين، اللهم عليك بقتلة الأنبياء، اللهم عليك بهم فإنهم لا يعجزونك. اللهم انصرنا، اللهم انصرنا، اللهم انصرنا ولا تنصر علينا. اللهم انصر إخواننا المستضعفين في مشارق الأرض ومغاربها برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم على نبينا محمد وعلى آله وصحبه أجمعين.